በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች፣ ጸጋውና ምሕረቱን ያበዛላችሁ። ጢሞቴዎስ መልእክትን እየተማርን ነውና የምንገኘው በዚህ በአንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ ያለውን ነው ዛሬ የምንመለከተው። መንፈስ ቅዱስ ያግዘናል፣ ልባችንን ይክፈትልን። አንደኛ ጢሞቴዎስ የሐዋርያ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 4 ቁጥር 1፣ አንደኛ ጢሞቴዎስ ነው። መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትና በውሸት ግብዝነት የተሰጠውን የአጋንንት ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። መንፈስ ያለው መንፈስ ቅዱስን ነው። ያው ከጌታችን ዕርገት በኋላ ዋና ተዋናዩ ሚስጥርን የሚገልጠው፣ የሚያስተምረው፣ የሚመራው፣ አቅጣጫ የሚሰጠው ከሶስት አካል አንዱ መንፈስ ቅዱስ ነውና መንፈስ ያለው እሱን ነው። እና ለሐዋርያቱ ሁኔታዎችን አስቀድሞ እንዲረዱ እንዲገነዘቡ ያደርጋቸዋል። ስለዚህም በግልጽ በኋለኞቹ ዘመናት የሚያስቱ መናፍስት ይመጣሉ ብሏል። የኋለኞቹ ዘመናት የተባሉት በጳውሎስ ዘመን ከጌታችን ዕርገት በኋላ ያሉትን ዘመናት ማለት ሲሆን የጌታ መምጫ የዘመን ፍጻሜ ብቻ ተደርጎ መቆጠር የለበትም። በጳውሎስም ዘመን ከዕርገቱ በኋላ እነዚህ አሁን የሚናገራቸው አሳቾች ያቆጠቆጡ የነበሩበት ዘመን ነበር። እነዚህ ዘመናት የሚያስቱ መናፍስት የሚሰሩባቸው ሰዎች ናቸው የሚገለጡት። ትምህርቶቻቸው የመናፍስት ሐሳብ ናቸው፣ ግን ሰዎች ናቸው። ኖሳውያን ይባላሉ። የእውቀት ሰዎች ናቸው። በዋናነት መጋባትን ይቃወማሉ። መውለድን እንደ ኃጢአት ያስተምራሉ። ስጋ መብላትን በጣም አድርገው አጥብቀው ይከለክላሉ። መንፈሳዊ ያልሆነን ብሕትውና ያስተምራሉ። ሰው ስጋውን እንዲጨቁን ያስተምራሉ። መውለድ ኃጢአት ነው ብለው ያስተምራሉ። ሩካቤ ኃጢአት ነው ብለው ያስተምራሉ። በአጠቃላይ ቁስ ኃጢአት ነው፣ መጥፎ ነው፣ ባድ ነው ብለው የሚያስተምሩ ናቸው። የማይታዩ መንፈሳዊ ነገር ብቻ ነው ቅዱስ ብለው ያምናሉ። ስለዚህ ይሄ ዓለም አጠቃላይ የርኩሰት ዓለም ነው ብለው የሚያምኑ ናቸው። ያልተጻፈ በሃይማኖታችን በአዲስ ኪዳን በብሉይ ኪዳን ሐሳብ ውስጥ የሌሉ ጉዳዮችን እያነሱ ከግሪክ ፍልስፍና ጋር እያጋቡ የሚያስተምሩ ነበሩና እነዚህ በጣም ከፍተኛ የቤተክርስቲያን ፈተና ነበሩ። በአንደኛው በሁለተኛው ክፍለ ዘመን ትልቁ የቤተክርስቲያን ፈተና ኖሳውያን ነበሩ እና ቅዳሴያችን ላይ ሰሙት እንደሆነ አላቅም፣ በአመክንዮ በሚባለው ጸሎት ውስጥ እኛስ ጋብቻ ንጹሕ እንደሆነ ልደትም ርኩሰት እንደሌለበት እንናገራለን ብለን እንላለን። ዲያቆኑ ይህንን ይላል። ጋብቻን ስለሚቃወሙ ልደትንም ደግሞ እንደ ርኩስ ስለሚያዩ ነው። የገላትያ ጸሐፊ የዕብራውያን ጸሐፊም ዕብራውያን መጽሐፍ ምዕራፍ 13 ቁጥር 4 ላይ ጋብቻ ቅዱስ ነው፣ መኝታው ንጹሕ ነው ያለበት ምክንያት ይሄ ነው። የኖስቲካውያን ትምህርት ነውና እነዚህ ሰዎች የሚያስቱ ናቸው። ስህተት ነው የሚያስተምሩ። ሰዎች እነሱን ከሰሙ ይስታሉ። ማግባትን ይቃወማሉ፣ መውለድን ይቃወማሉ። እግዚአብሔር የሰጠውን የቅድስና ጸጋ ይከለክላሉ። በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸት ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ። እንግዲህ በዋናነት የአጋንንትና የመናፍስት ትምህርት ነው። ውሸተኞችና ግብዞችን ይጠቀማል ሰይጣን። ስለዚህ ይህን አስተማሪዎች ግብዞች ናቸው፣ አስመሳዮች ናቸው። የአምልኮ መልክ አላቸው፣ ኃይሉን ግን የካዱ ናቸው። ግብዝነት ይህንን ማስመሰልን ይወክላል። ውሸት ደግሞ በአጠቃላይ ከሰማይ ያልሆነ በክርስቶስ ወንጌል ያልተደገፈ ሀሳብን በመንፈሳዊ በክርስትና ስም ማስተማር ነው። ግን ዋናው ትምህርቱ የመናፍስትና የአጋንንት ትምህርት ነው። እግዚአብሔር የሰራውን ዓለም ማዛባት፣ ጋብቻ መቃወም፣ መውለድን መቃወም ትልቁ የእግዚአብሔርን ዕቅድ ማፍረስ ነውና ይህንን አይነት ስራ እየሰሩ ነበር። ይህንን እየሰሙ ደግሞ ሃይማኖትን ይክዱ የነበሩ ሰዎች ነበሩ። ለዚህ ነው ሃይማኖትን ይክዳሉ ያሉ። እግዚአብሔር የሰጠውን ንጹሕ ሃይማኖት በእነዚህ ኖስቲካውያን አስተሳሰብ እንዲክዱ ያደርጓቸው ነበር። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ። በገዛ ሕሊናቸው ደንዝዘው ማለት ሕሊናቸው በጋለ ብረት በተተኮሰ ጊዜ የደነዘዘ የሞተ ሰውነቱ ወይም አካል ምንም የረባ ነገር እንደማይወጣ ሁሉ ሕሊናቸው በዚያ ልክ ደንዝዞ ውሸትን የሚያስተምሩ መሆናቸውን ነው የሚያሳየው። የውሸታቸው ዋና ደግሞ ሀሳብ ውሸተኞች ስለሆኑ መጋባትን ይከለክላሉ። አምነውም እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ።
አምነው ሰዎች እግዚአብሔርን አውቀው የክርስቶስን እውነት ወንጌል ተቀብለው ከምስጋና ጋር የሚመገቡትን ምግብ ሁሉ ኃጢአት ነው እያሉ ያስታቅቃሉ። ለምሳሌ ስጋ መብላት እንደ ኃጢአት ያስተምራሉ። ሰዎች እንዲሳቀቁ ያደርጋሉ። የሰው አእምሮ ደግሞ ታውቃላችሁ ከሰማ በኋላ በአንዴ ለመርከስ ቅርብ ነው። አትብላ የሚለውን ነገር ብላ ከሚለው የበለጠ ይሰማልና እንዲህ አይነት የውሸት ትምህርት እየተስፋፋ ሲመጣ በማህበረሰብ ውስጥ ቀውስ መምጣት ጀመረ። የአመጋገብ ባህሉ ይዛባል፣ በቤተሰባዊ ሕይወት ይበላሻል። በጣም ብዙ ችግር ያመጣ ነበር። ስለዚህ ከምስጋና ጋር አምነው የሚቀበሉና የሚመገቡ ሰዎችን አእምሮ ይረብሹ ነበር። እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋናም ጋር ቢቀበሉት የሚጣል ምንም የለም። ዋናው ሐሳብ ይሄ ነው። እግዚአብሔር የፈጠረው ሁሉ መልካም ነው፣ ከምስጋና ጋር ቢቀበሉት የሚጣል የለም። ይሄ ዓለም አቀፍ ሐሳብ ነው። እኛ ኢትዮጵያውያን አሁን ይሄን ብንባል ሊቀርልን ይችላል። እኛ ኢትዮጵያውያን የራሳችን አይሁዳዊ ባህል ይዘን ያደግነው። በአይሁዳዊ ባህል ደግሞ ሁሉን በምስጋና የምንቀበል አይደለም። የምንጸየፋቸው በጣም ብዙ ምግቦች አሉ። ግን እኛን ለራሳችን እንተዋለን፣ ግድ የለም ባንበላቸው አንጎዳም። ግን ደግሞ ከምስጋና ጋር የዓለም የፈጠረው ላይ ያሉትን የተፈጠሩትን ሁሉ በምስጋና እየተቀበሉ የሚመገቡ ደግሞ ብዙ ክርስቲያኖች የሆኑ ዓለማት አሉ። በፊሊፒን፣ በአውሮፓ፣ በአሜሪካ፣ በኤዥያ፣ በአፍሪካ ክርስትና ዓለም አቀፍ እንደመሆኑ መጠን እነዚህን ሰዎች በምስጋና ተቀብለውት የሚመገቡትን ምግብ እግዚአብሔር መልካም አድርጎ ሰርቶላቸዋል። ነገር ግን እኛ ጋር ሲመጣ ደግሞ መልካም ያልሆነውን አንመገብም፣ እሽም አይለንም ሕሊናችን። በእግዚአብሔር ቃልና በጸሎት የተቀደሰ ነው። ግን ማጠቃለያውን እግዚአብሔር መልካም የፈጠረው ሁሉ ሁሉም ዝም ብሎ አይበላም አይጠጣም። እነሱም ቢሆን በእግዚአብሔር ቃልና በጸሎት ቀድሰውት ነው ቅዱስ የሆነ የእግዚአብሔር ቃል ከዚያ ቃል የተነሳ ያ ነገር እየተቀደሰ ይመገቡታል ማለት ነው። ለዚህ ነው እንግዲህ ብዙ ጊዜ ማዕዳችን ላይ የምንጸልየው በእግዚአብሔር ቃልና በጸሎት ማዕዳችን እንዲቀደስ ነው። አጋንንት አብሮን እንዳይበላ ነው። ንግግሩ ምናልባት አሁን የምናገራችሁ ተራ ንግግር ሊመስላችሁ ይችላል። ግን ብዙ ጊዜ ሳንጸልይ ስንበላ ሰይጣን በውስጣችን ስጋችንን በጣም እንትን ያደርገዋል፣ ይበላል አብሮ። ስንጸልይ ደግሞ እሳት እንደምንደፋበት ነው የሚሰማው። ይጸልያችሁ መመገብን በዚህ አጋጣሚ መርሳት የለባችሁ። ስለዚህ ወንድሞችን ብታሳስብ በእምነትና በተከተልከው በመልካም ትምህርትህ ቃል የምትመገብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። እንግዲህ ይሄንን አሁን የኖስቶሳውያን አስተሳሰብ ወንድሞች እንዳይቀበሉ አምኖ የሚበሉትን ሰዎች የከለከሉ እንዳይረብሿቸው ይህን የሚመስሉ ጉዳዮችን በጢሞቴዎስ በዚህ በተሰሎንቄ ባሉ ክርስቲያኖች ዘንድ ይህን ጠብቀው እንዲኖሩ አርጎ አስተምሮ አደላድሎ ቢመጣ ጥቅም እንዳለው ኢየሱስ ክርስቶስ መልካም አገልጋይ እንደሆነ ያሳስበዋል። ነገር ግን ለዚህ ዓለም ከሚመችና ከአሮጊቶች ልጆች ሴቶች ጨዋታ ከሚመስሉ ተረት ራቅ። ደግሞ ሌላ ደግሞ ተረቶች አሉ በየውስጡ እየገቡ ክርስትናውንና ትምህርቱን የሚረብሹ እነዚህ ተረቶች እያባበሉ even አገልጋዩንም ይከታሉ። እኛ አንድ ሰሞን እንደዚህ ነበር፣ የተረት አስተማሪዎች ሆነን ነበረ። ከአንድ 10 ዓመት በፊት አብዛኛው አገልጋይ ተረትና ቀልድ ብቻ እያጠና ነበር። እኔ ቴዎሎጂ ስማር አስታውሳለሁ፣ የብዙ የቀልድ መጽሐፍቶችን እያስገዛ እናነብ ነበር፣ ሰው ያስቃል ብለን ስለምናምን። የአሮጊቶች ተረት ግን ወደ እውነት አይመራም። የእግዚአብሔርን ቃል የእግዚአብሔርን እውነት ወንጌልን ሰብኮ ማስተማርን የመሰለ ነገር የለምና አገልጋይ ከአሮጊቶች ተረት እየራቀ፣ ከአሮጊቶች ተረት የምንማረው ነገር አለ። ግን ዋናው ተረት ስላችሁ ተረትና ምሳሌ ማለት ሳይሆን ዝም ብሎ በአፍ የሚነገሩ ሃይማኖትን ሊተኩ የሚችሉ ሃይማኖት የሚመስሉ የአፈ ተረቶችን አጠቃላይ እነዚህን መራቅ እንደሚገባ። እግዚአብሔር ለመምሰል ግን ራስህን አስለምድ። እግዚአብሔርን መምሰል ከዚህ ቀደም ትምህርት አስቀምጫለሁ በአጋፔ ቻናል ላይ። እግዚአብሔርን መምሰል ምንድን ነው? እግዚአብሔር ደግ ነው፣ መልካምነት፣ ደግነት። እግዚአብሔር ታጋሽ ነው፣ ታጋሽነት። እግዚአብሔር ፍቅር ነው፣ ፍቅር አፍቃሪነት። እግዚአብሔር ፍትሐዊ ነው፣ ፍትሐዊ መሆን። በኢየሱስ ክርስቶስ ደግሞ በተቀረጸው መልካችን መኖር፣ ክርስቶስን መስሎ በክርስቶስ በጎነት፣ ቅድስና፣ ቅዱስነት መመላለስ። ይሄ ራስን በልምምድ ይመጣል። በአንድ ጊዜ አንቶ መንፈስ ቅዱስ ያግዘናል፣ ግን በልምምድ በሚመጣ ነገር መሆኑን ያሳያል። ራሱን እንዲያስለምድ ያሳያል። ሰውነት ለስጋዊ ነገር ማስለመድ ለጥቂት ይጠቅማል። ለምሳሌ ሰውነታችን ለስጋዊ ነገር እናስለምዳለን። መሮጥ እናስለምደዋለን። ዳዴ እያልን መራመድ አስለምደነዋል። ቆምጣጣ ምግቦችን መመገብ አስለምደነዋል። የሚያቃጥሉ ምግቦችን መመገብ አስለምደነዋል። ልክ እንደዚህ እንደሚለምድ ሁሉ እግዚአብሔርን መምሰልም እንደዚሁ መልመድ ይገባዋል። ሰውነት በጣም ፕሮግራም ተይዞለት እግዚአብሔርን መምሰል እንዲለማመድ ማድረግ ይገባል።
ሰውነትን ለስጋዊ ነገር ማስለመድ ለጥቂት ጊዜ በቃ ይጠቅማል። ያው ለ40፣ ለ80፣ ለ70 ዓመታት ሊጠቅመን ይችላል። እግዚአብሔርን መምሰል ግን አሁን እግዚአብሔርን መምሰል መልመድ ግን የአሁኑና የሚመጣውንም ሕይወት ሁለቱንም ይጠቅማል። አሁን በዚህ በምድር እያለን እግዚአብሔርን ስንመስል ቅድስና ይኖራል። እግዚአብሔርን ስንመስል በጎነት እንለብሳለን፣ ፍቅር እንለብሳለን። ያ ደግሞ ከሰውም ጋር ለመኖር ተወዳጅ ለመሆን ያግዘናል። በሰማይ ደግሞ ላለው ከመላእክት ጋር ላለው ኑሯችን እንደዚሁ ጠቃሚ ነው። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው። አሁን የተባለው ቃል እግዚአብሔርን መምሰል በዚህም በዛም ጥቅም እንዳለው የተባለው ቃል የታመነ ነው። አይመለከተኝም የሚል ሰው ማንም የለም። ሁሉም ሊቀበለው ይገባል። ይህን ለማግኘት እንደክማለን፣ ስለዚህም እንሰደባለን። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በአምላክ ተስፋ ስለምናደርግ ነው። ጌታ ለመምሰል ስንል ነው የምንሰደበው የምንታማው ነው የሚለን ጳውሎስ። እውነት ነው። ይልቁንም እግዚአብሔር ደግሞ የሚያምኑትን የሚያድን ስለሆነ ያ የሚያምኑትን የሚያድን የአምላክ ተስፋ ታማኝ ስለሆነ ለተስፋው ስንል የተሰደብን እግዚአብሔርን መምሰልን እንለማመዳለን። ይበቃናል። ይቆየን። የሰማነውን በልቦናችን ይጻፍልን።